ባህር ማዶ ሆነው ከሩቅ በሚጣራ ፍቅሯ የተሸነፉቱ እዚህ ተገኝተው አይዞሽ ኢትዮጵያ ለማለት ጊዜው አሁን መሆኑን ያምናሉ። ወቅት ጠብቀው ገጽታዋን ሊያጠለሹ የተነሱትን በሀሳብ በሞራል ሊሞግቱ፣ ምስለ ሀገራቸውንም ከፍ ሊያደርጉ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወዲህ ይመጣሉ። ይህ የሌላኛው ግንባር ፍልሚያ ነውና ወደ እናት ሀገራቸው መጥተው ኢትዮጵያን መልሰው ያነሳሉ፣ ያስተዋውቃሉ። እናንተ እንደምትሉት ሳይሆን ኢትዮጵያ እንዲህ ናት እያሉ።
United will never be defeated. We say no more. No more. No. No. No more. No more. When I say no, you say more. No. More. No.
እንዲህ ያለው የዲያስፖራው ቁርጠኝነት ወትሮም የነበረ ነው። ኢትዮጵያ አሁን የገጠማትን ወቅታዊ ፈተና ተከትሎ ደግሞ ተጋድሏቸው እየጠነከረ መጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ያቀረቡትን የ1 ሚሊዮን ዲያስፖራ ወደ ሀገር ቤት የመምጣት ጥሪን ዲያስፖራው የተቀበለበት መንገድም የዚህ አካል ነው።
ጥሪውን ተቀብሏል። በጣም ደስ በሚል ሁኔታ ብዙ የትኬቶች ቦታዎች ሁሉ እያለቁበት እንደሆነ የአየር መንገድ ሰራተኞች እየነገሩን የነበረው፣ በነበሩን meeting ኦች ያለን መረጃ ይሄ ነው። አንዳንዱ ገንዘቡን እያጠራቀመ በ charter ሁሉ ለመሳፈር የ charter ገንዘብ ከፍሎ በውድ ማለት ነው ወደ ሀገሩ ለመምጣት ጥረት እያደረገ ያለበት ሁኔታ ነው ያለው።
ይህ ተነሳሽነት ከታለመለት ቀጥተኛ ዓላማ ባሻገር የጎንዮሽ ጥቅምም አለው። 1 ሚሊዮን ዲያስፖራው ወደ ሀገር ቤት ሲመጣ ለእኛ እንደ ልዩ እድል የሚቆጠር ነው ይላሉ የቱሪዝም ሚኒስትር ዴኤታዋ ሰላማዊት ዳዊት።
ለእኛ በጣም ጥሩ opportunity አድርገን ነው የወሰድነው። ልንሰራበት የምንችል ተጨማሪ እድል አድርገን ነው የወሰድነው። ስለዚህም ዲያስፖራው ከዚህ ቀደም እኔ የዲያስፖራ ኤጀንሲን የምመራ ስለነበረ ምን ይፈልጋል ዲያስፖራው፣ ምን አይነት interest አለው፣ ምን አይነት ችግሮች ሊገጥሙን ይችላሉ፣ ምን ምን መዘጋጀት እንችላለን የሚለውን ከወዲሁ ለማሰብ ነው እየሞከርን ያለነው።
ኢትዮጵያ ሁሉም የቱሪዝም አይነቶች ያሏት ልዩ አፍሪካዊት የአይን ማረፊያ መዳረሻ ናት። የሃይማኖታዊና ሕዝባዊ በዓላት ባለቤት መሆኗን ተከትሎ የበጋ ቱሪዝም በስፋት ከሚሆንላቸው ጥቂት ሀገራት ውስጥም ትመደባለች። ምንም እንኳን አሸባሪው ህወሓት አሁን የከፈተባት ጦርነት ለጎብኚዎች እንከን የለሽ ነው ባይባልም፣ 1 ሚሊዮኑ ዲያስፖራ ግን ከኢትዮጵያ ጎን የምቆምበት ሰዓት አሁን ነው ያለ ይመስላል። ዲያስፖራው የሀገር ውስጥ ቱሪዝሙ አካል ነውና አንድ ላይ መምጣቱ፣ የተፈጠረውንም መመልከቱ በዘርፉ መነቃቃትን ይፈጥራል። የኢትዮጵያ ሆቴልና መሰል አገልግሎት አሰሪዎች ፌዴሬሽን ፕሬዝዳንት ዶክተር ፍትህ ወልደሰንበት።
ይህም ግብዣ ለሀገራችን ትልቅ ለቱሪዝሙ U-turn ነው ማለት የምንችልበት ደረጃ ሊፈጥር ይችላል። ምክንያቱም ይህ 1 ሚሊዮን ሰው በሀገር ቢመጣ እንደ ሀገር እንደምናውቀው እስካሁን ድረስ maximum ሄድን ብንል 1 ሚሊዮን ነበር የነበረን ቁጥር የቱሪስት ቁጥርና አሁን ግን ይህንን በአጭር ጊዜ ውስጥ target ኣችንን ልንመታ የምንችልበት እድልን የሚፈጥር ስለሆነ የቱሪዝም ዘርፋችንን እጅግ በጣም ሊያነቃቃ ይችላል ብዬ አስባለሁ።
ዲያስፖራዎቹ ኢትዮጵያ አሁን የሚያስፈልጋትን ጠንቅቀው የተረዱ፣ ምን ማድረግም እንዳለባቸው የሚያውቁ ናቸው። የተጎዱ ወገኖቻቸውን ለማገዝ ከሀገር ጎን ለመቆም ልበሰፊ ሆነው የሚመጡ ናቸው። ዲያስፖራው ወደ እናት ምድሩ ሲመጣ እንደ ሕዝብ እንደራሴ፣ እንደ አምባሳደርም ሆኖ ሊመጣ ይገባል ብለዋል ሚኒስትር ዴኤታዋ ሰላማዊት ዳዊት።
ትላልቅ የምንላቸው ሚዲያዎች ጭምር በውሸት የሚነገረውን ኢትዮጵያ ሰላም የላትም፣ አዲስ አበባ ሰላም የላትም፣ የአዲስ አበባ ሰላም ተረብሿል፣ ተከባለች፣ ውጡ የሚለውን ዜና የሚያፈርስ እና የኢትዮጵያን image፣ የኢትዮጵያን ካፒታል፣ የአፍሪካን ካፒታል፣ የአዲስ አበባን image ከፍ የሚያደርግ ስለሆነ ይህንን ለመስራት ጭምር ነው እንደ አምባሳደር ሆነው መምጣት የሚኖርባቸው ማለት ነው።
1 ሚሊዮን የዲያስፖራ እንግዶቹ የሚመጡት ወደ ኢትዮጵያ ነው። ኢትዮጵያ ደግሞ ልጆቿንና ወዳጆቿን ቀርቶ ከሩቅ የመጣን ባዳን እንኳ በመልካም መስተንግዶና ፍቅር መሸኘት የእጇ ነው። ከዚህ አኳያ የኢትዮጵያ አየር መንገድን ጨምሮ ሆቴሎች አገልግሎታቸውን የ30% ቅናሽ በማድረግ ለመስጠት ስንዱ መሆናቸው የሚያስመሰግናቸው ሲሆን፣ ህብረተሰቡ ደግሞ ለእንግዶች አካባቢውን አማናዊ ማድረግ ይጠበቅበታል። እንግዳው ሲመሽ ሆቴል ቢገባ ወይ ቢያድር እንኳ የሚውለው ከራሱ ከህብረተሰቡ ጋር ነውና።
ከጫማ አሳማሪው ጀምሮ እስከ ባለ ሆቴሉ ነው የሚጠቅመው ይህ structure እና በዚህ ዘርፍ ያሉ በሙሉ የእንግዳ ተቀባይነታችን ኢትዮጵያን በሚያሳይ መልኩ እነዚህን እንግዶች ለመቀበል ዝግጁ መሆን አለበት። ሆቴሎቻችን ይህንን እንግዶች ለመቀበል እንደ ሀገር በሀገር አቀፍ ደረጃ 30% ቅናሽ አድርጓል። ለዚህ ይህንን ቅናሽ ያደረግነው በአንድ ወር ውስጥ 1 ሚሊዮኑን target ላንመታ እንችላለን። ስለዚህ ቀጣይም ሊሆን በሚችል መልኩ ነው ሆቴሎቻችን ስምምነት ያደረግነውና እንግዶቻችን anytime ወደ ሀገሮቻችን ወደዚህ ሲመጡ በዚህ ጥሪ መልክ ይህን የ30% discount ያገኛሉ። በዛው ልክ ደግሞ ሆቴሎቻችንም የተለያዩ event ኦችን በማዘጋጀት ሀገራዊ ጉዳዮችን እንዲጎሉ በማድረግ ሀገራችን መልካም ገጽታን ቶሎ recover የሚያደርግበትን እድል እንዲፈጥሩ ነው የሚጠበቀው ከሆቴሎቹ።
ዲያስፖራው ለግልጽ ተልዕኮ ወይም ለስራ የሚመጣ ነው። ሀገር ውስጥ ያለው ተቀባዩም ተባባሪና አበርቺ መሆን ይገባዋል። የዲያስፖራው ቆይታ ከተልዕኮም ወዲያ ያሉ ሀገራዊና ኢኮኖሚያዊ ጠቀሜታዎች የሚተረፉበት እንዲሆን ዝግጅት ስለመደረጉም ነግረውናል ሚኒስትር ዴኤታዋ።
ዝግጅቶች አድርገናል። ፓኬጆችንም already ወደ ከ9 እስከ 10 የሚሆኑ ፓኬጆችን ወስነናል። Promote ለማድረግ እየሰራን ግራፊክስ እየሰራንለት ነው ያለነው። ስለዚህ ይሄንን ደግሞ በዲጂታል መንገድ እየተሸጠ hard currency ውም በሀገር የሚቀርበት፣ ምን ያህል ቀረ የሚለውንም ምን ያህል visit አረገ የሚለውንም data የምናገኝበት accurate የሆነ ስራ እንሰራለን ብለን ነው እየጠበቅን ያለነው።